እንደምን ዋላችሁ፣ እንደምን አደራችሁ። ወደ ግግሾ ቻነል እንኳን በደህና መጣችሁ። የግግሾ ቻነል አዲስ ነው። Subscribe ያደረጋችሁትን እያመሰገንን እስካሁን subscribe ያላረጋችሁትን subscribe እንድታደርጉ በአክብሮት እንጠይቃለን። የምናወራው ስለ ሰላም፣ ስለ ልማት፣ በጎ ሀሳብን ስለ ማንሸራሸር ነው። ሚዲያው የሁላችንም ነው። ሀሳቦች ካሉን በኢትዮጵያዊ ጨዋነት አብረን ሀሳባችንን ለዋወጥ እያልን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። መልካም ጊዜ። የግግሾ ተከታታዮቻችን በድጋሚ የከበረ ሰላምታችንን እናቀርባለን። ዛሬ በግግሾ ፕሮግራማችን የምናቀርበው ባለችን ትንሽ ቦታ ባለችን ግቢ ውስጥ የጓሮ አትክልትን ማልማት እንደሚቻል ለማበረታታት ነው። የክረምት ደግሞ ሳያልፍ ሁላችንም ባለችን የጓሮ ቦታ የጓሮ አትክልቶችን በመትከል ለቤተሰብ የምግብ ፍጆታ ከዛም ባለፈ ግልጋሎት መስጠት እንደሚቻል ከራሳችን ልምድ ለማሳየት ነው። ግግሾውን ፕሮግራም subscribe ያላደረጋችሁ በዚህ አጋጣሚ subscribe አድርጋችሁ ጀምሩ። Subscribe ያደረጋችሁ ደግሞ like እና share አድርጉ። ገና ጀማሪዎች ስለሆንን ማደግ እንፈልጋለን። ለማደግ ደግሞ የእናንተ አስተዋጽኦ በጣም አስፈላጊ ነው። ይህን ስለምታደርጉ እናመሰግናለን። ተከራይተን ከምንኖረው አካባቢ የራሳችን ወደ ሆነው ኮንዶሚኒየም ስንገባ ኢትዮጵያ ውስጥ ግቢው ገና አዲስ ነው። Site ኡ አዲስ ስለነበረ ያለማ ግቢ ነው። ብዙ ችግሮች የነበሩበት ቦታ ነው። ከነዛ መካከል አንዱ ፈተና ደግሞ ከኛ ቤት ፊት ለፊት የነበረው አካባቢ በተለይ 10 በ15 የሆነ ካሬ ሜትር ወደ 150 የሚሆን ካሬ ሜትር እጅግ በጣም የተበላሸ፣ በቆሻሻ የተበላሸ፣ ብዙ ካርቶኖች፣ ፌስታሎች፣ እንደገና ደግሞ የተሰባበሩ ብሎኬቶች፣ ቀለም ሲቀባ የተራረፉ ቀለሞች የተደፉበት፣ ሲሚንቶ ትርፍራፊዎች የተደፉበት፣ ውሾች መጥተው የሚጸዳዱበት፣ በቃ በጣም ለማየት በጣም የሚያስቀይም ስፍራ ነበረ ፊት ለፊታችን የነበረው። ይሄ ብቻ አይደለም። በዚህ ፊት ለፊታችን ላይ ሁለት የኤሌክትሪክ ጋኖች ነበሩ፣ እነዚህ ጀነሬተሮች ነበሩና እነሱን የሚሸከሙ ፖሎች እና እነዛ ፖሎች ደግሞ የሚደግፉ ተጨማሪ ፖሎች፣ ኤሌክትሪኩን ገመድ ደግሞ ወደ ሌላ የሚስቡ ደግሞ ወደ 11 የሚደርሱ የኤሌክትሪክ ፖሎች ነበሩና ምን ያህል የተወሳሰበ በጣም ለማየት እንኳን የሚያስጠላ አካባቢ እንደሆነ ማየት ይቻላል። ስለዚህ ይህንን ለመኖሪያ ስንገባ በዚህ አይነት አስቀያሚ ስፍራ ለመኖር በጣም መንፈስ ይረብሻል። ስለዚህ ማሰላሰል ጀመርን። ምንድነው የመጣልን ሀሳብ? ይህንን አካባቢ ማጽዳት ነው። ስለዚህ ሁለት የጉልበት ሰራተኞችን ድጋፍ በመጠየቅ ከነሱ ጋር በመተባበር ያንን አካባቢ አጸዳነው። ቆሻሻውን እየጫንን ሩቅ ቦታ ቆሻሻ መጣያ እየወሰድን እየጣልን፣ ከዛ ደግሞ በመቀጠል ተቆፈረ። ሲቆፈር አፈሩ በጣም የቆሸሹ ግብአቶች የቆዩበት ቦታ ስለሆነ፣ ለዓመታት የተበላሸ ስለሆነ ያን አፈር ማከም ነበረብን። ስለዚህ የቄራ ድርጅት የሚያዘጋጃቸው የቄራ ተረፈ ምርቶችን ከአትክልቶች ጋር በመደባለቅ organic ማዳበሪያ አዘጋጅቶ ይሸጣል እና ይህንን organic ማዳበሪያዎች በመግዛት አፈሩን አከምነው በመደበላለቅ እንደገና ሁለት ሶስት ጊዜ በመገለባበጥ አፈሩ በደንብ ከታከመ በኋላ ከዚያ ወደ አትክልት ተራ ፒያሳ በመሄድ የተለያዩ የጓሮ አትክልት ዘሮችን ገዛን። ለምሳሌ እንደ ቲማቲም፣ ቃሪያ፣ ድንች፣ እንደ ሰላጣ፣ ቆስጣ፣ ዝኩኒ፣ ፈሶሊያ፣ የወሩ ጎመን የምንለው፣ እንደገና ነጭ ጎመን ወይም የጉራጌ ጎመን የምንለውን፣ ቀይ ስር፣ ካሮት፣ ሽንኩርት፣ እነዚህን የጓሮ አትክልቶች ገዛን። ጎን ለጎን ደግሞ የአዲስ አበባ መስተዳድር ከአካባቢው አየር ጋር የሚስማማ የ apple ምርት ከሌሎች አካባቢዎች ከመጡ apple ኦች ጋር አዳቅሎ ለአዲስ አበባ ምህዳር የሚስማማ አልምቶ ነበረ። እዛ ደግሞ ከ10 እስከ 15 የሚደርሱ የ apple ችግኞችን ገዛን። ሎሚ፣ ብርቱካን፣ አቮካዶ፣ ፓፓያ፣ ዘይቱን፣ እንሰት፣ ሙዝ፣ ጤና አዳም፣ rosemary፣ የስጋ መጥበሻ የምንለው እነዚህን በዛች ባለችው ቦታ በጣም በጥንቃቄ እንዲዳረስ በማድረግ እነዚህ ትልልቅ ዛፎችን እንደነ አቮካዶ የመሳሰሉ፣ ፓፓያ፣ ዘይቱን የመሳሰሉትን እንደ አጥር እንዲሆኑ በማሰብ እንደ አጥር ሌላ ዛፎች ተከሉ ነበረ። በእኔ በዚች ትክክል ግን ዛፎች ሳይሆን መሆን የነበረበት የሚበላ ፍራፍሬና አትክልት ከውስጣቸው ደግሞ የጓሮ አትክልት መሆን አለበት በሚል እነዛን አለማው። ግን unfortunately እነዛ ትልልቅ እንደ አቮካዶ፣ ፓፓያ የመሳሰሉ አጥር የውስጥ አጥር ሲታጠር ወደ ውስጥ እዛ የጓሮ አትክልት የተከልኩበት ቦታ ወደ ውስጥ ስለገባ እነዛ የግንባታ ሰራተኞች መንጥረው እየደረሱ የነበሩትን አጥፍተዋል። ግን የተቀሩትን የጓሮ አትክልቶችን ስንመለከት እዚህም በምስሉ ላይ እንደምታዩት በጣም የሚገርም ምርት ነበረ እናገኝ የነበረው። እኛ የጓሮ አትክልት ወይም የ vegetables ፍላጎታችንን ከዚሁ እናገኝ ነበረ፣ ከገበያ አንገዛም ነበር። እንኳን እኛ ከኛ ተርፎ ደግሞ የቅርብ ጓደኞቻችን እዚሁም የቅርብ ጎረቤቶቻችን መጥተው ይወስዱ ነበረ፣ ከዚህ ከጓሮ ምርታችን ማለት ነው። አንዳንዶች ደግሞ የጓሮ አካባቢያችን ሴቶች አማረን እያሉ መጥተው የአማራቸውን ነገር ይወስዱ ነበረ። በጣም ደስ ይላል። በጣም ደስ ይላል። ሰዎች ይመጡና ተደንቀው ነው የሚሄዱት። እዛ ቆመው አጥሩ ላይ ቆመው በጣም ተደንቀው አይተው የጓሮ ምርቱን ውበት ልምላሜውን አይተው በጣም ደስ ብሏቸው ነው የሚሄዱት። ደስ ብሏቸው ይሄዳሉ እና በጣም ነው ደስ የሚለን። ያ ለአይን የሚያስቀይም የነበረው አካባቢ ተቀይሮ እንዲህ ምርታማ ሆኖ ማለት ገነት እስኪመስል ድረስ ውበት የተጎናጸፈ ቦታ ነበረ። በተለይ ቲማቲም፣ ቆስጣ፣ ሰላጣ ምርታቸው በጣም ብዙ ነበረ። የአካባቢያችን ሰው ደግሞ ቲማቲሙ እንኳን ሲበስል ከስር ከስር እየለቀሙ ይወስዳሉ። ቆስጣ እና ሰላጣ አይነኩም፣ አይነኩም፣ ብዙዎቹ አይነኩም። ስለዚህ እኛ ምንድን ነው ሰላጣ በየቀኑ እንመገባለን። ቆስጣው ግን ከአቅማችን በላይ ነበረ፣ ከቤተሰባችን ፍጆታ በላይ ነበረ። ገበያ ወስደን አንሸጠውም። በእርግጥ የአዲስ አበባ መስተዳድር የአካባቢ ግብርና ምርት የከተማ ግብርና እያሉ ፕሮግራም ሁሉ ሰርተዋል። ባለችን ትንሽ ቦታ አነሰ በዛ ሳንል even መሰላል ዘርግተን በቀላሉ እዚህ በቪዲዮ ላይ እያሳየን እንዳለው በቀላሉ ባለችን አንድ እርምጃን ቦታ ብትሆን በዛች ቦታ ለዛ የሚሆን ምርት አምርተን የጓሮ አትክልቶችን መጠቀም እንችላለን። በግድግዳ ላይ በመስቀል፣ አጥር ላይ በማንጠልጠል የተለያዩ ምርቶችን ማምረት እንችላለን። Berry ዎች የምንላቸው እንደነ እንጆሪ በቀላሉ ነው የሚመረቱት። ለጤና እጅግ በጣም ጠቃሚ ናቸው። እነዚህን ማምረት እንችላለን። ቲማቲም በቀላሉ የሚመረት ነገር ነው። ቲማቲም ዛሬ በገበያ ዋጋው ውድ ነው፣ ግን በጓሯችን ባለችን ትንሽ ቦታ አምርተን የቤተሰባችንን የምግብ ፍላጎት በተወሰነ ደረጃ ልንሸፍን እንችላለን። ገበያ ወስደን አይነት እንድንሸጥ አይነት ብሎ ሀሳብ አቅርበው ነበር። ምክንያቱም ምርቱ በጣም excessive ነበረ። ይሁንና እኛ ያው ዋና ዓላማችን ገበያ ወስደን እንድንሸጥ ሳይሆን አካባቢው መቀየር ነበር። አካባቢውን በመልካም መለወጥ ነበረ ዓላማችን። አካባቢውን አሁን የቀየርነው መቀየር ብቻ ሳይሆን አካባቢው መልሶ ለእኛ ከፈለን ማለት ነው። መልሶ ለእኛ ድካማችንን ብድራት መለሰ ማለት ነው። ስለዚህ ዛሬ ይህንን ፕሮግራም ስናቀርብ ባለችን ትንሽ ቦታ አንድ እርምጃ ያክልም ትሆን ያለችንን ቦታ አጥራችንን ዙሪያውን ሌሎች ሌሎች ዛፎች ከምንተክል ፍራፍሬዎች ሊበሉ የሚችሉ ብንተክል፣ በማዳበሪያ አድርገን በዶንያ አድርገን ግቢያችን ውስጥ አፈር ሞልተን ቲማቲም ብዙ እንክብካቤ አይጠይቅም። ቲማቲም ብንተክል ቲማቲም ዛሬ ዋጋው ውድ እየሆነ ነው ያለው። እነዚህ ምርቶች ለቤተሰብ የምግብ ፍጆታ እጅግ በጣም የሚጠቅሙ ይሆናሉ ማለት ነው። ስለዚህ ከጊጊሾ ፕሮግራም ይሄንን ትምህርት ወዳችሁት እንደሆነ እስቲ ጓሯችሁን የክረምት ሳያልፍ አልሙት። በተለይ ኮንዶሚኒየሞች ግቢ በጣም በቆሻሻ ይዋጣሉ። ሰዎች ፊት ለፊታቸው ቤታቸው ብቻ ይኖራሉ፣ ግን ግቢው በጣም ቆሻሻ ሆኖ ለብዙ አረም ለብዙ ነገሮች ይጋለጣልና እንደዚያ ከሚሆን በውበቱን በጠበቀ መልኩ ዙሪያችንን እንዲህ ባለ ምርታማነት መለወጥ፣ አበባ ዝም ብሎ ብቻ ከመትከል ለቤተሰባችን ከፍተኛ ድጋፍ የሚሰጡትን የጓሮ አትክልቶች እንትከል፣ የፍራፍሬ ዛፎች እንትከል በማለት ምክራችንን እንለግሳለን። ስላዳመጣችሁ እናመሰግናለን። Subscribe አድርጉን፣ like እና share አድርጉን። አዲስ ስለሆንን ወደ ብዙዎች መድረስ እንድንችል ተባበሩን። እጅግ አድርገን እናመሰግናለን።